إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ጌታችን አላህ Subhanahu Wa Ta'ala ላመሰግነው እፈልጋለሁ። ጌታ አላህ Subhanahu Wa Ta'ala ይህን መቀማመጥን የምንጠቀምበት ሰዎች አላህ Subhanahu Wa Ta'ala ያድርገን። ኢንሻአላህ እንደሚታወቀው የሸሪዓን እውቀትን መማር በሁላችንም ላይ ግዴታ ነው። በተለይ ደግሞ የምንማረው የእውቀት አይነት አቂዳ ከሆነ ወልዐቂደቱ ሉገተን አቂዳ በእኛ የምናወራው በቋንቋ ደረጃ ማእኹዘቱ ሚን አልዐቅድ ወሁወ ረብጡ ሸይ። አቂዳ የሚባለው ነገር በቋንቋ ደረጃ አልዐቅድ ከሚለው ቃል የተወሰደ ነው። ዐቅድ የሚለው ቃል ደግሞ አንድ ነገርን መቋጠር ማሰር የሚለውን ነው የሚያስይዘው ይላሉ። ኢዘን አቂዳ በቋንቋ ደረጃ ወሁወ ማእኹዘቱ من العقد وهو ربط الشيء ከሚለው ቃል ከተወሰደ ወይም ደግሞ በሌላ አነጋገር واعتقدت كذا ካልክ አይ አቀድቱ عليه القلب والضمير እንደዚህ ነገር አቂዳ አደረኩት ካልክ በቀልብህ ያን ነገር ያስከው ቋጠርከው ማለት ነው፣ አሰርከው ማለት ነው። አማ ሸሪዓ በሸሪዓችን አቂዳ ምንድነው ከተባለ وهو الإيمان بالله وملائكته وكتبه ورسله واليوم الآخر والإيمان بالقدر خيره وشره والاختصار بالاختصار وهو ما يسمى بالأركان الستة. عقيدة ሲባል اصطلاحا የተፈለገበት በአላህ Subhanahu Wa Ta'ala ማመን፣ በመላእክቶቹ ማመን፣ በመጽሐፎቹ ማመን፣ በነቢያቶቹ ማመን፣ በመጨረሻው ቀን ማመን፣ በቀደር ማመን ነው። ባጭሩ اصطلاحا አቂዳ ምንድነው ከተባለ وهو الإيمان وهو أركان الستة ስድስቱ የኢማን መሰረቶች ናቸው ማለት ነው። ኢዘን ይሄ ደግሞ እኛ የምናወራው አቂዳ አቂዳ አህለ ሱነት ወልጀማዓ የአህለ ሱነት ወልጀማዓ አቂዳ ነው። አቂዳ አህለ ሱነት ወልጀማዓ ከሌላ አቂዳ የሚለየው ነገሮች ነጥቦች አሉ። وهو ما يسمى أو ما يسمونه العلماء خصائص العقيدة الإسلامية. ትክክለኛው የአህለ ሱነት ወልጀማዓ አቂዳ ከሌላ አቂዳዎች የሚለይበት ነጥቦች አሉ። የመጀመሪያው ነጥብ وهو الوضوح። የአህለ ሱነት ወልጀማዓ አቂዳ ግልጽ ነው። الوضوح ግልጽ ነው። ያኒ ለማስረዳት ከፈለክ በግልጽ ነው የምታስረዳው ማለት ነው። አለበለዚያ ግን አንዳንድ ሰዎች እንደሚሉት የቢድዓ ሰዎች እንደሚሉት ይሄ አከሌ ሼክ ብቻ ነው የሚያውቀው፣ አከሌ ኦሊያ ብቻ ነው የሚያውቀው፣ ከዛ ውጭ ያለ ሰዎች አያውቁትም የሚሉት ንግግር ትክክል አይደለም። አህለ ሱነት ወልጀማዓ ሁሌ የነሱ አቂዳ ከሌላ አቂዳ የሚለይበት የመጀመሪያው ነጥብ ወሁወ الوضوح ግልጽ ነው ማለት ነው። ወሁወ الوضوح ግልጽ ነው። አጽፈም አጽፈም እንዴ የማወራው እኮ እንድጽፉ ነው የማወራው። በኋላ እኮ ጠይቃቸው አንዳንድ ነገር ሳትጠይቃቸው አልፍም። አኽ ወሁወ يعرفني ሳስተምር አሁን ማስተምረው ነገር ሁሉ በኋላ ጠይቀሃለሁ። በኋላ ስመልስ ደግሞ ወረቀትና ደብተር አታይም፣ በሕፍዝ ነው የምመልስልህ። ደግሜ ማወራ ለዛ ነው። ቁጭ በልና አትጻፉና በኋላ ጠይቃችሁ ግራ ተጋቡልን። የምናገረው ነገር ሁሉ ጻፉት፣ እኔ በኋላ ጠይቃቸዋለሁ። ኢዘን የመጀመሪያው አልዐቂደቱ الإስላሚያ ከሌላ አቂዳ የሚለይበት የመጀመሪያው ነጥብ አልውዱህ ግልጽ ነው፣ ግልጽ ነው። ሁለተኛ ነጥብ ደግሞ የዐቂደቱ الإስላሚያ ወይም ደግሞ ትክክለኛ አቂዳ የሚባለው ከፊጥራ ጋር ትገጣጠማለች። ወህየ ትዋፊቁ አልፊጥራ ፊጥራን ትገጥማለች። ምን ማለት ነው?
ፍጥራ ማለት አላህ Subhanahu Wa Ta'ala فطرة الله التي فطر الناس عليها ያለው ማለት ነው። አላህ Subhanahu Wa Ta'ala ሰዎችን ሲፈጥር የፈጠረበት እምነት ማለት ነው። ለዚህ ነው ህፃን ልጅ እንደተወለደ ሙስሊሞች ዘንዳ ምንም አይደረግም፣ በዛ ላይ ነው የሚማረው፣ በዛ ላይ የሚቀጥለው። ግን ካፊሮች ዘንዳ ከነበረበት ሃይማኖት ለመቀየር ሲፈልጉ የውስጥና እነሱ ጋር ምን ያደርጉታል? ያጠምቁታል፣ ይቀይሩታል ማለት ነው። ኢዘን አልዐቂዳ الإسلامية ትክክለኛው አቂዳ ከፊጥራ ጋር ይገጣጠማል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ኩሉ መውሉድን ይውለዱ አለ ፊጥራ፣ ሁሉም ሰው ህፃን ልጅ ሲወለድ የተወለደበት ፊጥራ ላይ ነው። ለዛ ነው ከዛ በኋላም አባቶች ይመጡና ይሁዳ ያደርጉታል፣ ወይም ደግሞ ነሳራ ያደርጉታል፣ ወይም ደግሞ መጁስ ያደርጉታል ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሶስተኛ ነጥብ አቂዳ እስላሚያ ከሌላ አቂዳ የሚለይበት ወሂ አቂደቱን ተውቂፍያ፣ እሷ የቆመች ነው። መጨመርም መቀነስም አይቻልም ማለት ነው። መጨመርም መቀነስም አይቻልም። ስለ አቂዳ እስላሚያ የምታወራ ከሆነ ከቁርአንና ከሐዲስ ብቻ ትወስዳለህ። ከዛ በኋላ መጨመርም መቀነስም አትችልም። ከዛ ነገር ላይ ማለት መጨመርም መቀነስም አትችልም ማለት ነው። አራተኛው ደግሞ አቂዳ እስላሚያ ከሌላ የሚለይበት أنها تصلح لكل زمان ومكان ለሁሉም ጊዜና ለሁሉም ቦታ ላይ የምትሆን አቂዳ ናት። ለሁሉም ቦታና በሁሉም ጊዜ የምትሆን አቂዳ ናት ማለት ነው። ይሄ ከፊሉ የአህል ሱነት ወልጀማዓ አቂዳ ከሌላ አቂዳ የሚለይበት ነጥብ ነው ማለት ነው። ስሙታና ቢላል አራቱን ጽፋችኋል ወላ አምስቱን? ምን ምንድን ናቸው? አንድ ከሱ በፊት አለ። አይዋ ከፊት ጋር ይገጣጠማል። ሶስተኛ፣ አራተኛውስ? አሕሰን። እነዚህ አራት ነጥቦች አልዐቂዳ እስላሚያ ከሌላ አቂዳ የሚለይበት ነው ማለት ነው። ታዲያ ይሄኛው አቂዳ ከሌላ አቂዳ ጋር የሚለይበት እንደዚህ የሆነው ባህሪው የሱና ዑለማዎች በዚህ አቂዳ ዙሪያ ላይ መጽሐፍና ጽፎ አስቀምጧል። የተጓዙበት መንገድ ኪታብን ለማለፍ የተጓዙበት መንገድ ቢለያይም ማለት ነው። ለዚህ ነው የተወሰነ التأليف في العقيدة على منهج السلف በሰለፎች ዘንዳ ኪታብ እንዴት ነበር የጻፉት የሚለውን አሳጥረን ለማየት እንሞክራለን ማለት ነው። والمؤلفات في العقيدة على منهج السلف كثيرة جدا። በአህል ሱነት ወልጀማዓ የጻፉት መጽሐፎች በጣም ብዙ ናቸው። منها مؤلفات مستقلة ከዛ ውስጥ የአቂዳ ርዕስን ብቻ ጽፎ ያስቀምጠዋል። منها مؤلفات مستقلة የጻፉትን መጽሐፍ በአቂዳ ላይ ብቻ አድርጎ የጻፉት አሉ። ومنها مؤلفات تشمل على عقائد وغيرها ሌላኛው ደግሞ መንገድ ሁለተኛ መንገድ የተጓዙበት የአቂዳን ጉዳይንም ሌላ ጉዳይንም አጠቃለው የጻፉ መጽሐፎች አሉ። ኢደን አሁን ስንመለከት በሁለት ቦታ እንከፍለዋለን ማለት ነው። አንደኛው ከምን አኳያ ነው? ከአቀማመጡ በሁለት ቦታ እንከፍለዋለን መጽሐፎችን። የመጀመሪያው ሙስተቂል ነው። የጻፈው መጽሐፍ ስለ አቂዳ ብቻ የሚያወራ መጽሐፍ ሊሆን ይችላል፣ አንደኛው ቡድን። ሁለተኛው ነገር ደግሞ ስለ አቂዳም ይይዛል ያ መጽሐፍ፣ ስለሌላ ከአቂዳ ውጭ ያለ ነገርም ይይዛል ማለት ነው። ስለ አቂዳም ይይዛል፣ ከአቂዳ ውጭ ያሉት ነገሮችንም ደግሞ መሳኢሎ አህካሞችን ይይዛል። ከዛ ውስጥ ለምሳሌ أما الكتب المشتملة على العقائد وغيرها ግን ሁለተኛ ላይ ጠቀስነው የጻፈው መጽሐፍ የአቂዳ ርዕስንና ሌላ መጽሐፍንም ይዟል ብሎ የምንታውቀው ለምሳሌ ያክል የሚጠቀሰው መጽሐፍ ሰሒህ አልቡኻሪ ነው። ሰሒህ አልቡኻሪ ይህን ኪታብ የጻፈው መጀመሪያ ሼኽ ማን ነው የሚባለው? ቡኻሪ ማን ናቸው? ኪታቡ ቡኻሪ የሚባለው ሼኽ ማን ነው? አዎ ኪታቡ ሼኹ ጻፊው አይዋ ሙሐመድ ኢብን እስማዒል ወይም ሙሉ ስሙ አቡ ዓብድላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ ይባላል። ሙሐመድ አቡ ዓብድላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ መቼ ሞተ? መቼ ተወለደ? 194 ተወለደና 256 ሞተ። ኢዘን ኢማም አልቡኻሪ ሰሒህ አልቡኻሪ የምንመለከት ከሆነ በውስጡ 97ን ባብ ነው በውስጡ የሚይዘው ኪታቡ ሰሒህ አልቡኻሪ የሚባለው። ከዛ ውስጥ የመጀመሪያ ሀ ብሎ የጀመረበት ከዛ ውስጥ ኪታቡል ኢማን አለ። ከሱ በፊት ኪታቡል ወህይ አለ፣ በደል ወህይ ኪታቡል ኢማን አለ በኪታቡ ሰሒህ አልቡኻሪ ላይ። ኪታቡል ኢማን የሚያወራው ስለ አቂዳ ነው። وكذلك كتاب التوحيد አለ፣ እሱም የሚያወራው ስለ ምንድን ነው? ስለ አቂዳ ነው። ኪታቡል ኢዕቲሳም አለ፣ እሱም የሚያወራው ስለ ምንድን ነው? ስለ አቂዳ። ከዛ ውጪ ግን ሰሒህ አልቡኻሪ የምትመለከት ከሆነ ኪታቡ ጠሃራ አለው፣ ኪታቡ ሰላት አለው፣ ኪታቡል ሐጅ አለው፣ ኪታቡል ሲያም አለው፣ ኪታቡ ዘካት አለው وغيره من الأحكام ጽፏል ማለት ነው። ኢዘን የመጀመሪያው እንደ ምሳሌ የሚሆንልን ዑለማዎች መጽሐፍን ሲያበጁ የተጓዙበት መንገድ ሁለት መንገድ ነው ብለናል። የመጀመሪያው የጻፉትን መጽሐፍ ብዙ ነገርን በውስጡ ይዟል፣ አቂዳንም ይዟል፣ ሌላ ነገርም ይዟል። ለዚህ ምሳሌ የሚሆንልን በመጀመሪያ ደረጃ የሚጠቀሰው መጽሐፍ የማን መጽሐፍ ነው? የኢማም አልቡኻሪ መጽሐፍ ነው፣ ሰሒህ አልቡኻሪ የሚባለው። ኢማም ቡኻሪ ማን ናቸው ከተባለ አቡ ዓብድላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ ይባላሉ። ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ በ194 ተወለዱና በ256 ሂጅራ አቆጣጠር ሞቱ ማለት ነው። በሁለተኛ የሚጠቀሰው መጽሐፍ ሰሒህ ሙስሊም ነው። ሰሒህ ሙስሊም ነው። ይሄ ሰሒህ ሙስሊም የጻፈው ጸሐፊ ማን ነበር? ሰሒህ ሙስሊም ታውቃላችሁ? ኢማም ሙስሊም ማን ናቸው? አይዋ መቼ ሞተ? ኢማም ሙስሊም ሙሉ ስማቸው ሙስሊም ኢብን አልሐጃጅ አነይሳቡሪ ይባላሉ። ሙስሊም ኢብን አልሐጃጅ አነይሳቡሪ በ204 ሂጅራ አቆጣጠር ላይ ተወለዱና በ204 ሂጅራ አቆጣጠር ላይ ተወለዱና በ261 ሂጅራ አቆጣጠር ላይ ሞቱ። እደግመዋለሁ። ሙሉ ስሙ ሙስሊም ኢብን አልሐጃጅ አነይሳቡሪ ይባላሉ። በ204 ሂጅራ አቆጣጠር ላይ ተወለዱና በ261 ሂጅራ አቆጣጠር ላይ ሞቱ። በ204 የሞተ ይላቸው ታውቃላችሁ እናንተ? 204 የሞተ ያ ትልቅ ሼክ ትልቅ ኢማም ኡሱል ሰላሳ ቀራችሁ መጀመሪያ ላይ ያለው ሼክ እጅ ነው እንደዚህ ያለው የሚመለሰው እጁ ብቻ በመውጣት ታውቃለህ። እሺ ሳዲቅ አይዋ መቼ ተወለደ? መቼ ሞተ? ኢዘን ኢማሙ ሻፊዒ በሞቱበት ዓመት ኢማም ሙስሊም ተወለደ። ኢማሙ ሻፊዒ ሙሉ ስማቸው አቡ ዓብድላህ ሙሐመድ ብን ኢድሪስ አሻፊዒ ይባላሉ። በ150 ሂጅራ አቆጣጠር ላይ ተወለዱና በ204 ሂጅራ አቆጣጠር ላይ ሞቱ። ኡሱል ሰላሳ ቀራሽ ምን ተብሎ ነበር የቀራሽ? قال الإمام الشافعي لو ما أنزل الله حجة على خلقه إلا هذه السورة لكفتهم مثلوا ንግግራቸው ይሳቸው ነው ማለት ነው። ኢዘን ኢማም ሙስሊም ሰሒህ ሙስሊም የምንመለከት ከሆነ በውስጡ ኪታቡል ኢማን ይይዛል፣ ኪታቡል ቀደር ይይዛል ወገይሩሁ። ሌላኛው መጽሐፍ ደግሞ በዚህ ምሳሌ የሚሆነው ሱነኖች አራቱም ሱነኖች የምትመለከት ከሆነ ሱነን አርባዓ የሚባሉት እነማን ናቸው? ሱነን አቢ ዳውድ፣ ሱነን ትርሚዚ፣ ሱነን ኢብኑ ማጃህ፣ ሱነን አነሳኢ። እነዚህ አራቱን የምትመለከቱት በውስጣቸው ምን ይዟል? አሕካምም ይዟል፣ አቂዳም ይዟል። طيب ግን አሁን ወአማ አልሙአለፋት المستقلة في العقيدة አሁን ቀደም ዑለማዎች የሱና ዑለማዎች መጽሐፍን ማበጅ ጽፏል ስንል በሁለት መንገድ ነው የተጓዙት ብለናል። የመጀመሪያው የጻፉት መጽሐፍ በውስጡ አቂዳንና ሌላ ነገሮችን ይዟል ብለናል።
ሁለተኛው አካሄድ ደግሞ የምንጠቅሰው አቂዳን ብቻ በተመለከተ የጻፉት አለ። አቂዳን ብቻ እስኪ ሰላስም ወረቀት ሰጥቶ ኪታብ አለ፣ ኪታብ ሰጥቶ ወረቀት ሰጥቶ እስኪ ትርፍ እስክሪብቶ ያለው ዛሬ እነግራችኋለሁ። ነገ ስትመጡ ደብተርና እስክሪብቶ ይዛችሁ ነው። ደብተርና እስክሪብቶ ይዛችሁ ነው፣ ሴቶችን ብትሆኑ ማለት ነው። እዚህ የመጣነው እኛ ለታዛቢ አይደለም፣ ለመጻፍና ለመማር እስከሆነ ድረስ መማር ደግሞ ከፈለክ እየጻፍክ ነው የምትማረው፣ እየጠየቅ እየጠየቅክ ነው የምትማረው። ተግባባን ሐቢቢ? ለዛሬ ችግር የለውም አፉ ብያቸዋለሁ። ለነገ ግን አይለመዳችሁም ኢንሻአላህ። طيب وأما المؤلفات المستقلة ሁለተኛው አካሄድ ደግሞ ዑለማዎች የተጓዙበት በአቂዳ ዙሪያ ላይ ብቻ የጻፉት አለ። ይሄ ደግሞ ሁለት ቦታ እንከፍለዋለን። ይህን ራሱ በሁለት ቦታ እንከፍለዋለን። የመጀመሪያው ሙአለፋቱን على طريقة المتقدمين የመጀመሪያዎቹ ዑለማዎች የጻፉበት መንገድ ሙተቀዲሚን የመጀመሪያዎቹ ዑለማዎች የጻፉበት የተጓዙበት መንገድ አለ። ሁለተኛው አይነት ደግሞ ሙአለፋት على طريقة المتأخرين። አሁን እኔ በሰንሰለት አድርጌ ላስረዳችሁ ግራ እንዳትጋቡ ማለት ነው። ወረቀት ያለ ከእናንተ ወስዳለ። እኔ ሳስተምር እንደዚህ ስለሆነ ነው። አሁን ባጭሩ ስንመለከት ስለ አቂዳ የጻፉት ለመጽሐፍ በሁለት ቦታ አካፈል ነው። የመጀመሪያው ሙስተቂላና ተሽመሉ على العقائد وغيرها يشتمل على العقائد وغيرها። ይሄኛው አቂዳና ሌላ መጽሐፍን አጠቃሎ ይጻፍ ብለን የጠቀስነው ለዛ እንደምሳሌ የሚጠቀሰው ሰሒህ ቡኻሪና ሙስሊም የቀሩት ሱነን አርባዓ። ሌላ ደግሞ አቂዳን ብቻ አዘጋጅቶ ያስቀመጥ መጽሐፍ ደግሞ ሁለት ቦታ እናካፍለዋለን፣ ሙተቀዲሞችና ሙተአኺሮች ማለት ነው። ስለዚህ ደግሞ አንድ በአንድ እናያለን፣ እየቀጠልን እንሄዳለን። وأما مؤلفات على طريقة المتقدمين በድሮ ዑለማዎች ወይም ደግሞ የድሮ ዑለማዎች በጻፉት መንገድ ብለን የምናየው አለ فهي تعنى غالبا بإيراد الأحاديث والآثار المسندة። በብዛት የድሮ ዑለማዎች የተጓዙበት መንገድን የምትመለከት ከሆነ ያለውን አሐዲስና በውስጣት የጠቀሱትን የሰሐቦችን ንግግርን ከምንድነው ከኢስናዱ ጋር ነው የሚያመጡት። ኢስናድ የሚባለው ያለው ሰነድ ሰንሰለት ከዓሊሙ ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም የሚደርስ ነው። قال حدثني فلان عن فلان عن فلان إلى النبي صلى الله عليه وسلم የሚደርሰው ምን ይባላል? ይሄ ሙስነድ ይባላል ወይም ደግሞ ሰነድ ይባላል። በዚህ ዙሪያ ላይ ደግሞ የድሮ ዑለማዎች የተጓዙበት መንገድ ላይ ሙተቀዲም ስንል እነሱ የጻፉበት የመጽሐፍ አይነት ስሙ ብዙ ነው። የጻፉበት የመጽሐፍ አይነት ብዙ ነው። የመጀመሪያ የሚጠቀሰው ኪታብ አልኢማን ብሎ ይጽፉታል። ኪታብ አልኢማን ተፍሲር ያለው አለ ለኔ በኋላ ጽፍላችሁ። የመጀመሪያው አካሄዳቸው ሙተቀዲሞች የተጓዙበት መንገድ ኪታብ ኢማን ብሎ የአቂዳ መጽሐፍን ይጽፋሉ። የመጀመሪያው ኪታብ ኢማን ብሎ ይጽፋሉ። ለዛ በዋነኝነት የሚጠቀሰው ኪታብ አልኢማን ለአቢ በክር ኢብን አቢ ሸይባ፣ ኪታብ አልኢማን ለአቢ በክር ኢብን አቢ ሸይባ። አቡበክር ኢብን አቢ ሸይባ የሚባለው ሼክ ስሙ አብዱላህ ኢብኑ ሙሐመድ ኢብን ኢብራሂም ይባላል። አብዱላህ ኢብኑ ሙሐመድ ኢብን ኢብራሂም ይባላል። አልዓብዲ በ159 ተወለደና በ235 የሞተ ሼክ ነው። የመጀመሪያው መጽሐፍ የሚጠቀሰው ዑለማዎች ድሮ የጻፉት አንደኛው ኢማን በሚል ርዕስ ነው። ከዛ ውስጥ በዋነኝነት የሚጠቀሰው መጽሐፍ ኪታቡል ኢማን የሚባለው ለማን ነው? አቢ በከር ኢብን አቢ ሸይባ የሚባለው ነው። ይሄ ሙሉ ስሙ ማን ነው ከተባላችሁ አብዱላህ ኢብኑ ሙሐመድ ኢብን ኢብራሂም ይባላል። አብዱላህ ኢብኑ ሙሐመድ ኢብን ኢብራሂም በ159 ተወለደና በ235 ሂጅራ አቆጣጠር ላይ የሞተ ሼክ ነው። በ235 ሂጅራ አቆጣጠር ላይ የሞተ ሼክ ነው። ሁለተኛው መጽሐፍ የሚታወቀው ኪታቡል ኢማን ለአቢ ዑበይድ አልቃሲም ኢብኑ ሰላም። አቢ ዑበይድ አልቃሲም ኢብኑ ሰላም ይሄ የኢማሙ አልቡኻሪ ሼክ ናቸው። እሳቸው ሙሉ ስማቸው አቢ ዑበይድ አልቃሲም ኢብኑ ሰላም አልባግዳዲ ይባላሉ። አልባግዳዲ አቢ ዑበይድ አልቃሲም ብን ሰላም አልበግዳዲ ይባላሉ። የተወለዱበት በ150 ሂጅራ አቆጣጠር ላይ ሲሆን የሞተው ደግሞ በ200 ስንት ነው? በ224 ሂጅራ አቆጣጠር ላይ ነው። በ224 ሂጅራ አቆጣጠር ላይ ነው። እደግመዋለሁ። የመጀመሪያው መጽሐፍ ኪታቡል ኢማን ለአቢ በክር ኢብን ሸይባ ኢብን አቢ ሸይባ፣ ሁለተኛው ደግሞ ኪታቡል ኢማን ለአቢ ዑበይድ አልቃሲም ብን ሰላም አልበግዳዲ በ150 ተወልዶ በ224 የሞተው ነው። ይሄ አቢ ዑበይድ የሚባለው የሚታወቅበት ትልቁ መጽሐፍ ገሪቡል ሐዲስ የሚባል መጽሐፍ አለ። ብዙ የሚታወቀው የኢማም ቡኻሪ ሼክ ናቸው። ገሪቡል ሐዲስ የሚባል መጽሐፍ አላቸው። ሌላኛው መጽሐፍ በኢማን ስም የጻፈው መጽሐፍ አለ ከተባለ ኪታቡል ኢማን ሊብኑ መንዳህ፣ ኪታቡል ኢማን ሊብኑ መንዳህ። እኔ የተወሰነ መጽሐፍን ምሳሌ ሰጥቷቸው ነው የሚሄደው፣ እናንተ በተርታ አስቀምጡት። ሌላኛው መጽሐፍ ኪታብ ኢማን ሊብኑ መንዳህ፣ ኢብኑ መንዳህ መጨረሻ ላይ ሀ ነው እንጂ ታ አይደለችም። ኢብኑ መንዳህ፣ ኢብኑ መንዳህ የሚባለው ሼክ እሱ ሙሉ ስሙ ማን ነው ከተባለ አቡ ዓብድላህ ሙሐመድ ኢብኑ ኢስሐቅ ኢብኑ ሙሐመድ ይባላል። አቡ ዓብድላህ ሙሐመድ ኢብኑ ኢስሐቅ ኢብኑ ሙሐመድ ኢብኑ መንዳህ አልዓብዲ። እሱ የተወለደው በ310 ሂጅራ አቆጣጠር ላይ ሲሆን የሞተው ደግሞ በ395 ሂጅራ አቆጣጠር ላይ ነው። ስሙ ደግሞ አለው ኢብኑ መንዳህ የሚባለው አቡ ዓብድላህ ሙሐመድ ኢብኑ ኢስሐቅ ኢብኑ ሙሐመድ ኢብኑ መንዳህ አልዓብዲ በ310 ተወለደና በ395 ሂጅራ አቆጣጠር ላይ የሞተ ሼክ ነው። ኢብኑ መንዳህ አስለን ከኪታቡል ኢማን ውጪ ብዙ መጽሐፎች አለው። በተለይ ስለ አቂዳ ላይ አረዱ አልጀህሚያ የሚባል መጽሐፍ አለው። አረዱ አልጀህሚያ የሚባል መጽሐፍ አለው። ወከዛሊከ ማዕሪፈቱ ሰሓባ የሚባል መጽሐፍ አለው። ማዕሪፈቱ ሰሓባ የሚባል መጽሐፍ አለው። ኢዘን ዑለማዎች ሙተቀዲሞች ከጻፉበት የመጽሐፍ ርዕስ አንደኛው ኪታቡል ኢማን የሚባል ነው። ከዛ ውስጥ ሶስቱን የጠቀስኩላችሁ የመጀመሪያው ኪታቡል ኢማን ለአቢ በክር ብን አቢ ሸይባ፣ ሁለተኛው ኪታቡል ኢማን ለአቢ ዑበይድ አልቃሲም ብን ሰላም፣ ሁለተኛው ኪታብ ደግሞ ኪታቡል ኢማን ለኢብኑ መንዳህ። ኢብኑ መንዳህ ማን ነበር አልኳችሁ? አቡ ዓብድላህ ሙሐመድ ብን ኢስሐቅ ብን ሙሐመድ ኢብኑ መንዳህ በ310 ተወለደና በ395 ሂጅራ አቆጣጠር ላይ የሞተ ሼክ ነው። እሱ ሌላ መጽሐፍ አለው፣ አረዱ አልጀህሚያ የሚባል መጽሐፍ አለው። ወከዛሊከ ማዕሪፈቱ ሰሓባ የሚባል መጽሐፍ አለው። ሁለተኛው መንገድ የተጓዙበት ርዕስ የመጽሐፋቸው ርዕስ የነበረው አሱና የሚል ርዕስ ይዙ ነበር ዑለማዎቻችን። አሱና በሚል ርዕስ የአቂዳ መጽሐፍ ይጽፉ ነበረ። እቺ ለፍዝ ሱና የምትለው ለፍዝ ሱና እንደሚታወቀው በቋንቋ ደረጃ ወሁወ ጠሪቅ መንገድ ማለት ነው። ያ መንገድ ደግሞ ሰዋእን ካነ ጠሪቀን መምዱሐን አው መዝሙማ፣ ያ መንገድ ጥሩ ሊሆንም ይችላል፣ መጥፎ ሊሆንም ይችላል። ሱና ከተባለ በቋንቋ ደረጃ መንገድ ማለት ነው፣ ጥሩም ይሁን መጥፎ። ግን ኢስቲላሐን በሸሪዓ ሱና ምሩ ከተባለ አራት ነገር ነው የሚፈለግበት። ሱና የሚለው ቃል አራት ነገር ነው የሚፈለግበት። የመጀመሪያው ፉቃሃዎች ዘንዳ ነው። የመጀመሪያው ፉቃሃዎች ዘንዳ ሱና የሚለውን ቃል ይጠቀሙታል። እነሱ ደግሞ ሱና የሚለውን ቃል የሚጠቀሙበት የፈለጉበት ወሁወ ማ ሙራዲፉ አልዋጅብ ወይም ደግሞ የዋጅብ ተቃራኒ ሆነ ነው። ለምሳሌ ፉቃሃዎች ሲመጡና ሻፊዒዮች፣ ሐናቢሎች ወገይሩሁም ይሄ ነገር ሱና ነው ካሉ የዋጅብ ተቃራኒ ማለት ነው። ዋጅብ ደግሞ ማለት እነሱ ዘንዳ ምን ማለት ነው? ያኒ ሰውየው ያን ነገር ከሰራው ምንዳ የሚያገኝበት ካልሰራው ደግሞ የሚቀጣበት ነገር ዋጅብ ይሉታል። ግን የሱ ተቃራኒ ሆኖ ሱና ደግሞ የሚሉት ሰውየው ከሰራ ምንዳ የሚያገኝበት ካልሰራ ደግሞ የማይቀጣበት ነገር ሱና ይሉታል። ኢዘን ሱና የሚለው ቃል በቋንቋ ደረጃ መንገድ ማለት ያ መንገድ ጥሩ ሊሆንም ይችላል፣ መጥፎ ሊሆን ይችላል። ግን ኢስቲላሐን ዑለሞች ሱና የሚለውን ቃል ብዙ ነገር ይጠቀሙበታል።
አንተ ነገር ማወቅ እነዚህ አራት ነጥቦችን ካላወቃቸው ለምሳሌ የሆነ ኪታብ በሱና ስም ታገኝና ሌላ ነገር ልትተረጉሙ ትችላለህ። ወይም ደግሞ የዑለማዎች ንግግር ስታገኝ አንተ ይሄን ነገር ለይተህ ማታውቅ ከሆነ ትርጓሜን ያለ ቦታ ታስቀምጣለህ። ለምሳሌ አቂዳ ላይ መጥተህ ሱና ማለት እና የፉቃሃዎች ትርጓሜ የሚሰጠው ከሆነ ትክክል አይደለህም ማለት ነው። ኢዘን ሱና የሚለው ቃል የመጀመሪያው ፉቃሃዎች ዘንዳ ነው። ፉቃሃዎች ያን ሱና የሚሉት ምንድነው? የዋጅብ ተቃራኒ የሆነ ነው። ሱና ማለት እነሱ ጋር ሰውየው ከሰራ ምንዳ የሚያገኝበት ካልሰራ ደግሞ የማይቀጣበት ነገር ሱና ይሉታል። እሺ፣ ሁለተኛ ሱና የሚለው ቃል ሙሐዲሶች የሚጠቀሙበት መንገድ ነው። ሱና የሚለውን ሙሐዲሶች ይጠቀሙበታል። ሱና የሚለው ሙሐዲሶች ዘንዳ ሙሐዲስ ማለት የረሱል ሐዲስን የሚያጠና የሚያነብ በሱ ጉዳይ የሚጨነቅበት ዓሊም ሙሐዲስ ይባላል። ሙሐዲሶች ዘንዳ ሱና የሚለው ቃል هو مرادف الحديث ሐዲስ የሚለውን ቃል የሚይዝ ነው ይላሉ። ሐዲስ የሚለውን ቃል የሚይዝ ነው። ሐዲስ ደግሞ ማለት ሙሐዲሶች ዘንዳ ምንድነው? وهو ما أضيف للنبي صلى الله عليه وسلم من قول أو فعل أو تقرير أو صفة። አሁን ሙሐዲሶች ጋር ትመጣና ሱና ምንድነው ከተባለ ሐዲስ የሚለውን ቃል ነው የሚተረጉመው ይሉካል። ሐዲስ ደግሞ ማለት ሙሐዲሶች ዘንዳ هو ما أضيف ወደ ረሱል ሰለላሁ ዐለይሂ ወሰለም ያስጠጋከው ነገር ነው። ما أضيف ያስጠጋከው ነገር إلى النبي ወደ ረሱል ሰለላሁ ዐለይሂ ወሰለም من قول ከንግግራቸው። ለምሳሌ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም إنما الأعمال بالنيات ይሉካል። من أحدث في أمرنا ይሉካል። እነዚህ ሐዲሶች አሉ። ይሄ ምን ይባላል? قولا በንግግራቸው أو فعلا በተግባራቸው። ለምሳሌ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መካ ሲገቡ ዘምዘምን ቆሞ ጠጡ ይሉካል። ይሄ ፊዕላቸውን አይተው ሰሐባ ቢናገረው ይሄ ፊዕል ይባላል። أو تقرير ተቅሪር የሚባለው ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነሱ ጋር አጠገባቸው የሆነ ነገር ተሰርቶ አይቶ ዝም ያሉት ነገር፣ የሆነ ነገር እነሱ ጋር ተሰርቶ ዝም ካሉ ይሄ ተቅሪር ይባላል። ያ ነገር ጥሩ መሆኑን መስክረዋል ማለት ነው። ዝም ማለታቸው ለምን? لأن الوقت وقت الوحي ያ ነገር ትክክል ባይሆን ኖሮ ወህይ ይመጣና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያን ነገር ያስተካክሉ ነበር። ሶስተኛ ነጥብ ደግሞ እነሱ ጋር ሙሐዲሶች ሱና የሚሉት ሲፋ ነው። ሲፋ ደግሞ ባህሪ በሁለት ነገር ነው የሚይዘው፣ ኸልቅያና ኹልቅያ። አላህ Subhanahu Wa Ta'ala ረሱል የፈጠራቸው አፈጣጠር፣ ቁመታቸው፣ ውፍረታቸው፣ የአይናቸው አቀማመጥ፣ የቆዳቸው ያኒ ለውን ከለር፣ ይሄ ሁሉ ምንድነው የተፈጠሩበት ነው። ኸልቅያ ይባላል። ኹልቅያ ባህሪያቸው አይቆጡም ነበረ፣ ፈገግ ይሉ ነበረ። ሲስቁ በጣም ጥርሳቸውን ትንሽ ፈገግ ነበረ የሚሉት፣ ከሰው ጋር ይግባቡ ነበረ፣ ለሰው ያስረዱ ነበር። ይህ ምንድነው የእነሱ ባህሪ ነው። ኢዘን ሙሐዲሶች አራት ነገር ይይዛሉ። ሙሐዲሶች ዘንዳ ሱና ምለው ከተባለ ሐዲስ የሚለውን ቃል የሚይዝ ነው። ሐዲስ ደግሞ ማለት ምንድነው? ወደ ረሱል ሰለላሁ ዐለይሂ ወሰለም ያስጠጋከው አንደኛ ንግግራቸውን፣ ሁለተኛ ተግባራቸውን፣ ሶስተኛ አይተው ዝም ያሉትን፣ አራተኛ ደግሞ የእነሱ ሲፋ። ሲፋ ደግሞ ሁለት ነገር ይይዛል። አላህ የፈጠራቸው አፈጣጠራቸው ራሱ ወከዛሊክ የእነሱ ምን ባህሪ፣ የእነሱ ምን ባህሪ ምን ይባላል? ይሄ ሁሉ ምን ይሉታል ሙሐዲሶች? ሱና ብሎ ይጠሩታል። ሶስተኛ ደግሞ እስቲላህ ዑለማዎች ዘንዳ ኡሱል ፊቅህን የሚያስተምሩ ሰዎች ናቸው። ኡሱል ፊቅህን የሚያስተምሩ ኡሱል ፊቅህ የሚባል ራሱ የቻለ አንድ የሸሪዓ እውቀት አለ። ለምሳሌ ይሄ ነገር ለምን ሐላል ሆነ፣ ለምን ሐራም ሆነ፣ ለምን ዋጅብ ሆነ፣ እንዴት ሊሆን ቻለ የሚለው ነገር የሚያጠኑ ኡሱል ፊቅህ ይባላል። ለምሳሌ ትእዛዝ ከመጣ الأمر الوجوب والنهي للتحريم እያሉ እንደዚህ ቀዋይዶች የሚያስተምሩ በአጠቃላይ ምን ይባላሉ? ኡሱል ፊቅህ ይባላል። እነዚህ ደግሞ ኡሱል ፊቅህ ሱና የሚለውን የሚተረጉሙት ሶስት ነገር የያዘ ነው። ምን? የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ የረሱል ሰለላሁ ዐለይሂ ወሰለምን ተግባር፣ የረሱል ሰለላሁ ዐለይሂ ወሰለምን ተቅሪርን አይቶ ዝም ያሉትን ነገር። ኢዘን ከሙሐዲሶች ስንት ወሰዱ? ሶስትን ወሰዱና የመጨረሻውንም ከዚህ ላይ ምንም አህካም መውሰድ ስለማንችል ብሎ ተውት። ኢዘን ኡሱል ፊቅህ ጋር ሱና ምነው ከተባለ هو ما أضيف للنبي صلى الله عليه وسلم من قول أو فعل أو تقرير። በቃ ይሄን የሚሉት እነሱ የረሱል ሰለላሁ ዐለይሂ ወሰለም ንግግራቸውን፣ የረሱል ሰለላሁ ዐለይሂ ወሰለም ተግባራቸውን፣ የረሱል ሰለላሁ ዐለይሂ ወሰለም አይቶ ዝም ያሉትን ነገር ከዛ ላይ አህካም ይወስደ ምን ይባላል? እነዚህ ኡሱል ፊቅህ ይባላሉ። አራተኛውና የመጨረሻው ሱና የሚለው ቃል የሚይዘው አራተኛውና የመጨረሻው አሱና የሚለው ቃል የአቂዳ ሰዎች የሚጠቀሙበት ነው። ይሄ ደግሞ የተፈለገበት የቢድዓ ተቃራኒ የሆነ ነው። የቢድዓ ተቃራኒ የሆነ ነገር ሁሉም ይሉታል ሱና ይሉታል። ለዚህ ነው እኔ ምን አልኳችሁ፣ ሙተቀዲሞች ያለፉት ዑለማዎች የኪታብ ሲጽፉ የተጓዙበት መንገድ የመጽሐፋቸው ርዕስ አንደኛው ኪታቡል ኢማን ብለን አሳልፈናል። ሁለተኛ ኪታቡ ሱና የሚል ነው። አሱና የሚል ነው። እናንተ ሱና የሚለው ኪታብ ካገኘህ ስለ አቂዳ የሚያወራ ፊቅህ ነው የሚያወራ ብለህ እንዳትጠብቅ፣ ወይም ደግሞ ሐዲሶች ናቸው ብለህ እንዳትጠብቅ፣ ወይም ደግሞ ኡሱል ፊቅህ ናቸው ብለህ እንዳታስብ። ለዛ ነው እንደዚህ አራት ነጥቦችን ዘርዝሬ የጠቀስኩልህ ማለት ነው። ኢዘን አራተኛውና አሁን እኛ የምናወራው የሆነው ሱና የሚለው የቢድዓ ተቃራኒ የሆነ ነው። የአቂዳ ሰዎች የሚጨነቁበትና የሚጻፉበት ርዕስ ነው። ሱና በሚለው ርዕስ ብዙ ዑለማዎች ጽፈዋል። ሱና በሚለው ርዕስ ብቻ ብዙ ዑለማዎች ጽፈዋል። ከዛ ውስጥ ዋናዎች ብቻ ልጥቀስላችሁ። አንደኛው አሱና የሚባል መጽሐፍ አለ للإمام محمد بن نصر المروزي። ሙሐመድ ኢብኑ ነስር አልመርወዚ ይባላል። ይሄ ሙሐመድ ኢብኑ ነስር አልመርወዚ የሚባለው በ202 ሂጅራ አቆጣጠር ላይ ተወለደና በ294 ሂጅራ አቆጣጠር ላይ የሞተ ነው። ሙሐመድ ኢብኑ ነስር አልመርወዚ የሚባለው አሱና የሚባል መጽሐፍ አለው። አሱና ለሙሐመድ ኢብኑ ነስር አልመርወዚ፣ ሙሐመድ ኢብኑ ነስር ናም አልመርወዚ 202 ተወለደና በ294 ሂጅራ አቆጣጠር ላይ የሞተ ነው። የጻፍክ ነው ና ና ና ና እዚህ ጋር አይሰማትም? ችግር የለውም። ና ዛሬ ታዳምጠህ ነገ ትጽፋለህ። የምጽፈው እንግሊዘኛ ነው አረበኛ ወላ ኦሮምኛ? ኦሮሚፋ ከናፍ waan han haasoo kan ኦሮሚፋ barreessa rakkoo qabu ما يشي أبشر رجي فدو بر يوتي غافو نادي يستا بورني بريفتي طيب። ሁለተኛው ሱና የሚለው መጽሐፍ ከዛ ምሳሌ የሙሐመድ ኢብኑ ነስር አልመርወዚ የሚባለው ነው። ሁለተኛው መጽሐፍ ደግሞ ሱና የሚል መጽሐፍ የተዘጋጀው ለኢብኒ አቢ ዓሲም፣ አሱና ለኢብኒ አቢ ዓሲም ይባላል። ኢብን አቢ ዓሲም፣ ኢብን አቢ ዓሲም ማለት ስሙን ከፈለጋችሁ አሕመድ ኢብኑ ዐምር፣ አሕመድ ኢብኑ ዐምር ኢብኒ አቢ ዓሲም ይባላል። ኢብኒ አቢ ዓሲም አሕመድ ኢብኑ ዐምር ኢብኒ አቢ ዓሲም አሸይባኒ። አሸይባኒ ማለት የጎሳው ስም ነው። አሕመድ ኢብኑ ዐምር ኢብኑ አቢ ዓሲም ኢብኒ አቢ ዓሲም ኢብኑ አቢ ዓሲም ይባላል። አቢ ዓሲም ይባላው ሙሉ ስሙ አደሓክ ኢብኑ መኽለድ ይባላል። አደሓክ እናንተ ይህ ሁሉ ከሚበዛባችሁ ባጭሩ ሙሉ ስሙ ማነው ከተባላችሁ አሕመድ ኢብኑ ዐምር ኢብኑ አቢ ዓሲም ብላችሁ መልሱ። አሸይባኒ 206 ሂጅራ አቆጣጠር ላይ ተወለደና 287 ሂጅራ አቆጣጠር ላይ ሞተ። ይሄ አሱና የሚባል መጽሐፍ አለው። ይህ መጽሐፍ ታትሟል። መጽሐፉ ገበያ ላይ ይገኛል። በተለይ ደግሞ ተሕቂቅ ማን አደረገው? الشيخ المحدث العلامة الشيخ محمد بن ناصر الدين الألباني رحمه الله تعالى ይህን ኪታብ ተሕቂቅ ያደረጉትና አንዳንድ ነገሮችን በዛ ላይ ታች ላይ ጨምሮበታል። 206 ተወለደና 287 ሞተ። እኔ እናገረዋለሁ፣ አንድ ሁለት ደጋግመዋለሁ፣ ጻፉ። የቀረውን ደግሞ በኋላ እናንተ እርስ በራሳችሁ ጻፉ፣ ጊዜ እንዳይሄድብን ብዙ የሚቀራን ነገር አለ። ያለን ጊዜ አጭር ነው። አላሁ ሙስተዓን። ሌላኛው መጽሐፍ ደግሞ በሱና የሚታወቀው አሱና لعبد الله ابن إمام أحمد፣ لعبد الله ابن الإمام أحمد፣ የኢማም አሕመድ ልጅ ማለት ነው። ሱና የሚባል መጽሐፍ አለው። ይሄ ሙሉ ስሙ አብዱላህ ኢብኑ አሕመድ ኢብኒ ሙሐመድ ኢብኒ ሐንበል አሸይባኒ። ሙሉ ስሙ አብዱላህ ኢብኑ አሕመድ ኢብኒ ሙሐመድ ኢብኒ ሐንበል አሸይባኒ በ213 ተወለደና በ290 ሂጅራ አቆጣጠር ላይ የሞተ ሼክ ነው።
ሱና የሚባል መጽሐፍ አለ። ሌላኛው አሱና ተብሎ የሚታወቀው ከዛ ውስጥ የኢማሙ አሕመድ መጽሐፍ ነው። ኡሱል ሱና ተብሎ የሚታወቀው ኡሱል አሱና፣ ኡሱል አሱና ትንሽ መጽሐፍ ናት። ወሊላሂ አልሐምዱ ወልሚና ብዙ ዑለማዎች ይህን ኪታብ ሸርሕ አድርጎታል። ኡሱል ሱና ኢማሙ አሕመድ ማን ናቸው? ኢማሙ አሕመድ ማን ናቸው? ከጀርባክ ያለው ሲምባ ነው። ኢማሙ አሕመድ ኤኛው ማን ናቸው? ኢማሙ አሕመድ ስምት ማን ነው? ብዙ ከፋሉ خليه يهديك አብዱራህማን። ኢማሙ አሕመድ ማን ናቸው? ታውቃቸዋለህ? ስማቸውን መቼ ተወለዱ? መቼ ሞቱ? እሺ አዳምጥ። አሁን ሌላ ሰው የሚያውቀው አለ? አሃ ላ አንተ የምትለው ሌላ ሰው ጠቅስልኝ ነው። ማን የምጠቅሰው? የማን ስም ነው ታውቃላችሁ? ሼክ እስላም ኢብኑ ተይሚያ ነው። አቡል አባስ አልሐራኒ ላ በጣም የሚገርመው ግን መቶ ቅድም እኮ ጠቅሼ ነበር። ቅድም ልጃቸው አሱና የሚባል መጽሐፍ አላቸው። ልጃቸው እንዲህ ነው እንዲህ ብዬ እኮ ከነ አያቱ ቅድመ አያቱ የጠቀስኩላችሁ። አሁን ግን እናንተ የልጁን ስም ብቻ ሐል ታደርጉትና የአባቱን ስም ብቻ መጥቀስ ነው ከእናንተ የሚጠበቀው። እጃውታ ጥያቄና መልስ ላይ ስነ ስርዓት አለው። እሺ ማነው ስምህ? እሺ ቀጥል። አይዋ አይዋ አብሽር ቀጥል። አይዋ ኢደን ስሙ ማን ነው ከተባለ አሕመድ ኢብኑ ሙሐመድ ኢብኒ ሐንበል ማ አሸይባኒ አቡ መን አቡ ዓብድላህ አሕመድ ብኑ ሐንበል የሚባለው በተለምዶ የሚታወቀው እሱ የተወለደው መቼ ነው? በ164 ሂጅራ አቆጣጠር ላይ ሆኖ በ241 ነው የሞተው። በ241 ነው የሞተው። ሌላኛው አሱና በሚል መጽሐፍ የሚታወቀው ሸርሕ ሱና የሚባል ሌላ መጽሐፍ አለ። ሊልሙዘኒ አልኢማም አልሙዘኒ። ኢማም አልሙዘኒ ማለት የኢማሙ ሻፊዒ ዋነኛ ግብጽ ላይ የነበሩ ትላልቅ ተማሪዎቻቸው ነበሩ። ኢማም አልሙዘኒ ሙሉ ስማቸው አቡ ኢብራሂም እስማዒል ኢብኑ ያሕያ ይባላሉ። አቡ ኢብራሂም እስማዒል ኢብኑ ያሕያ አልሙዘኒ በ175 ተወለዱና በ264 ሂጅራ አቆጣጠር ላይ ሞቱ። በ175 ተወለዱና በ264 ሞቱ። ማን ይባላሉ? አልኢማም አልሙዘኒ ሸርሕ ሱና የሚባል መጽሐፍ አላቸው። እሳቸው መዝሀባቸው ሻፊዒ ነው። ሙሉ ስማቸው አቡ ኢብራሂም እስማዒል ኢብኑ ያሕያ ይባላሉ። በ175 ተወለዱ፣ በ264 ሂጅራ አቆጣጠር ላይ ሞቱ። ሌላኛው መጽሐፍ የሚታወቀው በሱና ስም ሸርሕ ሱና ሊመን للإمام البربهاري للإمام البربهاري። ኢማም በርበሃሪ የሚያውቃቸው ሰው አለ ከእናንተ ውስጥ? ሙሉ ስማቸው ኪታቡን ታውቀዋለህ? ቀርተኳል? ገበያ ላይ ተኳል? ስሙ አታውቀውም? ማን እንደሆነ ጸሐፊው ኢማም በርበሃሪ ማን ናቸው? ኪታቡን ታውቀዋለህ? እሺ የሸርሕ ሱና በርበሃሪ ይባላል። ማን ነው? አይዋ አዋ አሕሰን አቡ ሙሐመድ አልሐሰን ليس حسن الحسن ابن علي ابن خلف البربهاري ይባላል። በ233 ተወለዱና በ233 ተወለዱና እደግመዋለሁ በ329 ሞቱ። አቡ ሙሐመድ አልሐሰኑ ኢብኑ ዓሊ ኢብኑ ኸለፍ አልበርበሃሪ በ233 ተወለዱና በ329 ሂጅራ አቆጣጠር ላይ የሞቱ ሼክ ናቸው ማለት ነው። ኢደን በሱና ስም የጠቀሰው መጽሐፍ አንደኛ አሱና للሙዘኒ፣ السنة لابن أبي عاصم፣ السنة للإمام عبد الله بن الإمام أحمد፣ أصول السنة للإمام أحمد، وكذلك شرح السنة للإمام المزني، وكذلك شرح السنة للإمام البربهاري።
ሶስተኛ የተጓዙበት ዑለማዎች የመጽሐፋቸው የነበረው አረድ አልጀህሚያ የሚባል መጽሐፍን ያበጁ ነበር ዑለማዎች። የመጀመሪያው ርዕስ የነበረው አልኢማን የሚል ነው ብለናል። ሁለተኛው አሱና የሚል ነው። ሶስተኛው ርዕስ ደግሞ መጽሐፍን ሲያዘጋጁ አረዱ አልጀህሚያ ይላሉ። ጀህሚያ የሚባሉት ጀህም ኢብኑ ሰፍዋን የሚከተሉ ቡድኖች አሉ። ከነሱ እዛ ላይ ግጥሙ ላይ ይመጣልናል። በዛ ላይ ረድ አድርጎ መጽሐፍን ያበጁ ዑለማዎች አሉ። ከዛ ውስጥ በዚህ ርዕስ የሚታወቀው መጽሐፍ ቢኖር ምንድነው? አረዱ አልጀህሚየት ወዘናዲቃ የሚባል መጽሐፍ ነው። አረዱ አለ አልጀህሚየት ወዘናዲቃ የሚባለው መጽሐፍ ነው። ይህ መጽሐፍ ያዘጋጀው ኢማም አሕመድ ናቸው። ይህ መጽሐፍ ያዘጋጁት ኢማም አሕመድ ናቸው። ኢማም አሕመድ አቡ አብዱላህ አሕመድ ብን ሙሐመድ ብን ሐንበል 241 የሞቱት ማለት ነው። ሁለተኛው መጽሐፍ የሚታወቀው በዚህ ርዕስ አረዱ አልጀህሚያ ለኢማም አዳሪሚ። ለኢማም አዳሪሚ ማን ነው? ዳሪሚ ሁለት ነው ያለው። ግን ይሄ መጽሐፍ በዚህ መጽሐፍ ያዘጋጀው ወሁወ አቡ ሰዒድ ዑስማን ኢብኑ ሰዒድ አዳሪሚ። የመጽሐፉ ርዕስ አረዱ አልጀህሚያ የጻፈው ማን ነው? አቡ ሰዒድ ዑስማን ኢብኑ ሰዒድ አዳሪሚ። ይሄ ሼክ የተወለደው በ200 ሂጅራ አቆጣጠር ላይ ሲሆን አናቱ ላይ በ280 ሂጅራ አቆጣጠር ላይ የሞቱ ሼክ ናቸው። 200 ተወለዱና በ280 ሂጅራ አቆጣጠር ላይ የሞቱ ሼክ ናቸው። አዳሪሚ ሁለት ነው ያለው ብያቸዋለሁ። ሱነን አዳሪሚ የሚታወቀው ሳሒብ ሱነን አለ፣ እሱ አይደለም ይሄ ሱነን አዳሪሚ የሚባለው ሙሉ ስሙ እሱ አቡ ሙሐመድ አብዱላህ ኢብኑ አብዱራህማን አዳሪሚ ናቸው እሳቸው። ያኛው ሳሒብ ሱነን ማለት ነው። ያ የሞተው በ255 ነው። ይሄ ደግሞ የሞተው በ280 ነው። ያ የተወለደው በ180 ነው። ይሄ ደግሞ የተወለደው በስንት ነው? በ200 ነው። ኢዘን ሁለት ነው ያለው። የተፈለገበት አረዱ አልጀህሚያ የሚባል መጽሐፍ የማን ነው ከተባለ الإمام الدارمي وهو أبو سعيد عثمان بن سعيد الدارمي 280 ሂጅራ አቆጣጠር ላይ የሞተ። ከዚህ ውጪ ለብዙ መጽሐፍን ጽፏል እሱ። ሌላኛው አረዱ አልጀህሚያ በሚባል መጽሐፍ ያዘጋጀው هو ኢማም ኢብኑ መንዳህ ቀደም የጠቀስነው ማለት ነው። አቡ አብዱላህ ሙሐመድ ብን ኢስሐቅ ኢብኑ ሙሐመድ ብን መንዳህ በ395 ላይ ሞተው በ310 የተወለደው ማለት ነው። ኢዘን እነዚህ ከፊሉ አረድ አልጀህሚያ በሚል ርዕስ የተቀመጠ መጽሐፍ ነው። ኢዘን ከዚህ ውጪ ግን ዑለማዎች ከሶስቱ ርዕስ ውጪ ሌላ መጽሐፍም ርዕስ አድርጎ አስቀምጧል። ለምሳሌ አተውሂድ በሚል ርዕስ ያስቀምጥ መጽሐፍ አለ ብቻውን ማለት ሙስተቂላ ተውሂድ የሚባል መጽሐፍ አለ። ኪታቡ ተውሂድ። ኪታቡ ተውሂድ من المتقدمين የሚታወቀው ኪታቡ ተውሂድ ኢብኑ ኹዘይማ። ኪታቡ ተውሂድ ኢብኑ ኹዘይማ። ኢብኑ ኹዘይማ የሚባል ማነው ከተባላችሁ አቡበከር ሙሐመድ ኢብኑ ኢስሐቅ ኢብኑ ኹዘይማ ይባላል። አቡበከር ሙሐመድ ኢብኑ ኢስሐቅ ኢብኑ ኹዘይማ። አቡበከር ሙሐመድ ኢብኑ ኢስሐቅ ኢብኑ ኹዘይማ በ223 ሂጅራ አቆጣጠር ላይ ተወለደና በ311 ሂጅራ አቆጣጠር ላይ ሞተ። በ223 ሂጅራ አቆጣጠር ላይ ተወለደና በ311 ሂጅራ አቆጣጠር ላይ ሞተ። አሁን ጠቅስላችሁ እነዚህ ዑለማዎች ሁሉ ያለፉት ናቸው። እነዚህ ዑለማዎችን ካላወቅህ አንተ የት ልገባ ነው? ወጣት ምንም ያፍዘው አንድ ኳስ ተጫዋች የማን ደጋፊ እንደሆነ፣ ማን ጋር እንደሚጫወት፣ እድሜው ስንት እንደሆነ፣ ቁመቱ ስንት እንደሆነ፣ ምን አይነት ጫማ እንደሚለብስ፣ ምን አይነት color እንደሚወድ፣ ምን አይነት ፀጉር እንዴት ማድረግ እንደሚፈልግ ሁሉ እናጠናለን። ስለ ሞባይልስ ሳምሰንግ፣ አይፎን ሁሉም እናጠናለን እኮ። ስንት giga ነው፣ ፍጥነቱ ስንት ነው? አናጠናም ይሄን ነገር። ስለ ሳይክል ደግሞ ስለ ባጃጅ እናጠናለን። من باب أولى الذي ينفعك في الدنيا والآخرة والذي تأخذ عقيدتك ودينك ሃይማኖትህን እምነትህን የምትወስደው ከእነዚህ ዑለማዎች ነው። እነዚህ ዑለማዎችን ካላወቃት ምን ልታውቅ ታዲያ? ይሄን ካላወቅ ምን ልታውቅ? እነዚህ መጽሐፎችን ካላወቅ እምነትህ እስኪ አስተምረኝ ከተባልክ የት ነው የምታስተምራቸው? ከታይዋንና ከአሸዋ ልገዛላቸው እንደ ዕቃ እንደ ቺት ነው እንዴ? እነዚህ ዑለማዎች እነዚህ መጽሐፎችን መጀመሪያ ማንኛውም መጽሐፍ ከመግባት በፊት እነዚህ ነገሮች ማወቅ አለብን። ለዚህ ደጋግሜ እኔ እንደዚህ ይሄ ከማስተማር በፊት ይሄን ሁሉ ማስተምረው ማለት ነው። ኢዘን አራተኛው አተውሂድ የሚል ርዕስ ነው። በዚህ ርዕስ ደግሞ ኪታብ ተውሂድ በሚል ርዕስ የተቀመጠው ኪታብ አተውሂድ ለኢብኑ ኹዘይማ፣ ሁለተኛ ደግሞ አተውሂድ ለኢብኑ መንዳህ። አተውሂድ ለኢብኑ መንዳህ፣ ኢብኑ መንዳህ ደጋግሜ ነግራችኋለሁ። ማን ነበር አልኳችሁ? አቡ ዓብድላህ ሙሐመድ ብን ኢስሐቅ ብን ሙሐመድ ብን መንዳህ በ395 ሂጅራ አቆጣጠር ላይ የሞተው ማለት ነው። ሌላ መጽሐፍ ደግሞ በዚህ ርዕስ ላይ የሚታወቀው አሸሪዓ በሚል ርዕስ ያስቀመጡ ዑለማዎች አሉ። አሸሪዓ የሚል ርዕስን ያስቀመጡ ዑለማዎች አሉ። ከዚህ ላይ የሚታወቀው ትልቁ መጽሐፍ አሸሪዓ የሚል ርዕስ ትልቅ ኪታብ አለ። وهو لمن؟ للإمام الآجري رحمه الله تعالى الشافعي المكي. إمام الآجري የሚባሉት አቡ በከር ሙሐመድ ኢብን الحسين الآجري البغدادي، أبو بكر محمد ابن الحسين ابن عبد الله الآجري البغدادي በ360 ሂጅራ አቆጣጠር ላይ የሞተ ነው። ይሄ አሸሪዓ የሚባለው መጽሐፍ من أمهات الكتب عند أهل السنة والجماعة። أهل السنة والجماعة عقيدة መማር ከፈለግ ከትላልቅ ከሰፋ ካሉ ዑለም መጽሐፎች አንደኛው ይሄ ነው። አሸሪዓ የሚባለው በዘመናችን ትላልቅ ዑለማዎች ሸርሕ አድርጎታል። እሱ ራሱ ቢያንስ 3 ሙጀለድ ነው የሚሆነው በትንሹ አሸሪዓ የሚለው ብቻው ማለት ነው። ሌላኛው መጽሐፍ የሚታወቀው ከትላልቅ ከተባለ አልኢባና የሚባል መጽሐፍ አለ። ኢብኑ በጣህ አልኢባና ኢብኑ በጣህ የሚባለው አለ። ስለሱ ኢንሻአላህ ሌላ ጊዜ እነግራችኋለሁ። ወይም ደግሞ አሁንም ከፈለጋችሁ አቡ ዓብድላህ ዑበይድላህ ኢብኑ ሙሐመድ ኢብኑ ሙሐመድ ኢብኑ በጣህ ይባላሉ። አቡ ዓብድላህ ኩንያቸው ነው። ዑበይድላህ ኢብኑ ሙሐመድ ኢብኑ ሙሐመድ ደግሞ ኢብኑ በጣህ ይባላሉ። በ304 ተወልዶ በ387 ሂጅራ አቆጣጠር ላይ የሞቱ ሼክ ናቸው። ኢዘን አልኢባናና አሸሪዓ የሚባሉ ሁለቱ መጽሐፎች ትላልቅ ሰፋ ያሉ አህለ ሱነት ወል ጀማዓ ዘንድ የሚታወቅ መጽሐፍ ነው። እዛ የተጠቀሰው ምን አልሙተቀዲሚን ይመስላል። የተጠቀሰው መጽሐፍ አቂዳቸው በኢስናድ ነው። ሌላኛው ደግሞ ይሄ ሁሉ የምናወራው ምን አልሙተቀዲሚን ነው፣ ካለፉት ነው፣ ካለፉት ዑለማዎች ነው። ከዛ በኋላ ደግሞ አንዳንድ ዑለማዎች መጡ፣ ሙተአኺሮች ያለውን መጽሐፍ አሳጥሮ ማስቀመጥን ፈለጉ። በዋነኝነት የሚታወቀው የሙሐመድ ኢብኑ አብዱል ወሃብ መጽሐፎች ናቸው። የሙሐመድ ኢብኑ አብዱል ወሃብ መጽሐፎች ለምሳሌ ሰላሰቱል ኡሱል፣ ሰዎች በተለምዶ ምን ብሎ ይጠሩታል? አልኡሱል ሰላሳ። ትክክል አይደለም፣ ትክክል አይደለም። አልኡሱል ሰላሳና ሰላሰቱል ኡሱል ልዩነት አለው። እደግመዋለሁ። አልኡሱል ሰላሳና ሰላሰቱል ኡሱል የሚባሉ ልዩነት አለው። ሁለቱም የተለያየ መጽሐፍ ነው። በእጃችን የሚገኘው መጽሐፍ ትክክለኛ ስም መሰየም ያለበት ሰላሰቱል ኡሱል ነው። ሰላሰቱል ኡሱል ለምን? كما ذكر الشيخ صالح آل الشيخ حفظه الله تعالى الوزير شرح ثلاثة الأصول የሚባል መጽሐፋቸው ይህ ንግግር ሙቀዲማ ይጠቅሳሉ። አልኡሱል ሰላሳ የሚባለው የሚታወቀው የህፃናቶች መጽሐፍ ነበረ። መሐመድ አብዱል ወሃብ ያዘጋጀው ለህፃናቶች። ቀጣይ የሚገባው መን ረቡከ ወማ ዲኑከ ወማ ነቢዩከ በሚል ርዕስ የሚጀምረው አልኡሱል ሰላሳ የሚባለው። አሁን ግን በእጃችን ያለው ዑለማዎች ሸርሕ ያደረጉት እነ ሼክ ኢብኑ ዑሰይሚን፣ እነ ሼክ ኢብኑ ባዝ፣ እነ ሼክ ፈውዛን፣ እነ ሼክ ሳሊህ አል ሼክ ወገይሩሁም ሸርሕ ያደረጉት መጽሐፍ ትክክለኛ ስሙን ይባላል ሰላሰቱል ኡሱል ወአዲለቱሃ። ሰላሰቱል ኡሱል እሱ ደግሞ ስለ መን ረቡከ ወማ ዲኑከ ወደ ሶስት ነጥቦች ከመግባት በፊት መጀመሪያ ላይ የጠቀሳቸው አሉ። አራት ነጥቦች፣ ሶስት ነጥቦች ብሎ የጠቀሳቸው አለ ማለት ነው። እሺ ተግባባን? ኢዘን እነዚህ መጽሐፎች ምን ሙተአኺሪን ናቸው። ያለውን ነጥብ አሳጥረው ያስቀምጡበት። ከዛ ውስጥ የሚታወቀው መጽሐፉ ثلاثة الأصول፣ القواعد الأربع፣ كتاب التوحيد፣ أصول الستة፣ أصول الإيمان። إذن ثلاثة الأصول، قواعد الأربع، كتاب التوحيد، أصول الستة، أصول الإيمان، كشف الشبهات እነዚህ የሙሐመድ ብን አብዱል ወሃብ መጽሐፎች ናቸው። ከሱ በፊት ደግሞ የተቀመጡ የአቂዳ መጽሐፎች አሉ። እነ አቂደት አልዋሲጥያ፣ አተድሙርያ፣ አልሐመዊያ እነዚህ የተለያዩ መጽሐፎች ናቸው። አሁን የምትማሩት እንደሰማሁት ኡስታዞች የሚያስተምራቸው አቂደት ዋሲጥያ የሚባለው ነው። የማ አቡል ዓባስ አሕመድ ብኑ አብዱልሐሊም ብን አብዱሰላም አልሐራኒ መቼ ነው የሞተው? 728 ሂጅራ አቆጣጠር ላይ 728። መቼ ተወለደ? 661። የእሳቸው መጽሐፍ ዋስጥያ የሚባል መጽሐፍ ነው፣ ወይም ደግሞ ወስጥያ ይባላል። አተድሙርያ፣ አልሐመዊያ የሚባል መጽሐፍ አላቸው። እነዚህ ምን ሙተአኺሪን ናቸው ማለት ነው። ሌላኛው ደግሞ አካሄድ ዑለማዎቻችን የተጓዙበት መጽሐፍ ወይም ደግሞ በአቂዳ ዙሪያ ላይ የተጓዙበት ሌላ አካሄዳቸው በግጥም ነው። በግጥም የተጓዙበት መንገድ አለ። ያሉን አቂዳን በግጥም ያስቀምጡ አሉ። በዛ በዋነኝነት የሚጠቀሰው አላህ ካለ ዛሬ የምንጀምረው የአልኢማም ኢብን አቢ ዳውድ በተለምዶ አልሐኢያ የምትባለው ወይም ደግሞ መንዙመቱል ሐኢያ የምትባለው መጽሐፍ ዛሬ የምንጀምረው ነው ማለት ነው። ይሄ መንዙመቱል ሐኢያ በግጥም የተቀመጠው በውስጥ የያዘው አልቀውል ራጂሕ 33 አብያትን ብቻ ነው የያዘው። 33 አብያትን የያዘው تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنة التي أتت عن رسول الله تنجو وتربح وقل غير مخلوق كلام مليكنا بذلك هذا دان الأتقياء وأفصحوا እያለ የሚቀጥለው ግጥም አሁን የምንማረው ማለት ነው። በእውነት የሚጠቀሰው ሐኢያ ኢብኒ አቢ ዳውድ። ሐኢያ የተባለበት ምክንያት ቤቱ የሚያልቀው መጨረሻው ቤቱ የሚያልቀው በሐቢ ሐርፈ ሐ ስለሆነ ነው። ምሳሌ تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنة التي أتت عن رسول الله تنجو وتربح وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا حاحانا ይሄ ምን ይባላል? ለዚህ ነው ሐኢያ የተባለበት ምክንያት። ሌላኛው በዚህ መጽሐፍ በዚህ ዙሪያ ላይ በግጥም የሚጠቀሰው ላሚየት ኢብኑ ተይሚያ ነው። ላሚያ ኢብኑ ተይሚያ عليه رحمة الله። ላሚያ የተባለበት ምክንያቱ የግጥሙ መጨረሻው በሐርፈ ላም ስለሚያልቅ ነው። يا سائلي عن مذهبي وعقيدتي رزق الهدى من للهداية يسأل اسمع كلام محقق في قوله لا ينثني عنه ولا يتبدل حب الصحابة كلهم لي مذهب ومودة القربى بها أتوسل. ላም ላም እስከ መጨረሻው። ይሄ ላሚያ የተባለበት ሁለተኛው መጽሐፍ ነው። ሶስተኛው የሚታወቀው ግጥም ደግሞ አኑንያ ሁለት መጽሐፍ ነው ያለው፣ የማ ኢብኑ ቀይምና አልቀሕጣኒ። በተለይ ቀሕጣኒ በጣም ነው የሚያምረው፣ ያ ሐበዛ ብናፍዘው ማለት ነው። ኢዘን ኑንያ የሚባል አለ። ለምንድን ነው ያ ግጥም ሁሉ በምን የሚያልቀው? ቢኑን ስለሚያልቅ ነው። ኑንየቱ ቀሕጣኒ ወከዛሊክ ኑሕንየ ለኢብኑ ቀይም አልጀውዚ። ሌላኛው መጽሐፍ ሱለም አልኡሱል የሚባለው ግጥም አለ። ሼኹ ሽዩኺና አልሓፊዝ አልሐከሚ በ1370ዎቹ አካባቢ ሞተው ማለት ነው። በ1377 ተቅሪበን የሞተው ሼኹ ሽዩኺና የሼኻችን ሼኽ ናቸው። እሳቸውን ያስተማሩት የእሳቸው ተማሪዎች እኔን ያስተምሮኛል፣ አሁንም በህይወት ያሉት ማለት ነው። ይሄ ሱለም አልኡሱል ይባላል። የመጽሐፉ ርዕስ ግጥም ነው። አቂዳ ላይ ብቻ ነው። ራሱን ደግሞ ሼኹ ሓፊዝ አልሐከሚ ተመለሰን ምን አደረገው? ሸርሕ አደረገው። ምን ብሎ ሰየመው? መዓሪጅ አልቀቡል አለው። መዓሪጅ አልቀቡል የሚባል አለው ማለት ነው። ኢዘን ይሄ በአጠቃላይ እስካሁን የጠቀስኩት ሙቀዲማ መግቢያ ነው። ለምንማረው ትምህርት የሚጠቅመን መግቢያ ስለሆነ ለዛ ነው ይህን ሁሉ ሰዓት የፈጀንበት ማለት ነው።
ከእንትን ነው ከታሪክ አካባቢ እንጂ ከሌላ ነገር አለ። ሰው ተማሪዎች ያን ነገር በደንብ እንዲይዙትና እንዲረዱ ተብሎ እንጂ እነሱን ከዚህ ከዚህ ለመለየት አይደለም። لأن منهج السلف ጊዜ እናንተን አይገድበውም ብለናል። ሁሉም መንሀጃቸው አንድ ነው። ለዚህ ነው ምንም አሁን ብዙ ዑለማዎች የምትመለከት ከሆነ ለምሳሌ ከገርብ ከሸርቅም ኬትም ውሰዳቸው አቂዳቸው አንድ ነው። ለዚህ ነው እኛ ለምሳሌ ሁሉን አቂዳ ነው የምንማረው የምናስተምረው። ምሳሌ ቅድም የጠቀስኩላችሁ ርዕሶች የምትመለከቱ ከሆነ መዝሀባቸው የተለያየ ነው። ፊቅህያ ላይ ማለት ነው። ከዛ ውስጥ ሻፊዒዮች አሉ፣ ሐናቢሎች አሉ፣ ሐነፊዮች አሉ፣ ማሊክዮች አሉ። እንደዚህም ሆኖ በፊቅህ ላይ ቢለያዩም አቂዳቸው ግን አንድ ነው። ግን በጣም የሚገርመው ሙተአኺሮች ወይም ደግሞ እንደዚህ አንዳንድ እነሱን መዝሀብ እንከተላለን የሚሉ ሰዎች የቢድዓ ሰዎች ሻፊዒ ይላል። አሁን ምሳሌ በዘመናችን በቅርብ የመጣው የቢድዓ ቡድን እኛ ሻፊዒ የምንከተል ይላል። ግን በአቂዳ ምድርና ሰማይ ነው። ኢማሙ ሻፊዒ በአላህ ያምናሉ፣ አላህ ከዓርሽ በላይ ይሁን ያምናሉ። ብዙ የመሳይል አቂዳ ላይ በዚህ ነገር ላይ ከሁሉም አይማ ጋር አንድ ናቸው። ግን እነዚህ እነሱ እንከተላለን በፊቅህ ራሱ ብሎ የሚሉት ወይ እነሱ በስም ብቻ ነው እንጂ አቂዳቸው ምንድነው? አሽዓሪ፣ ማቱሪዲ ወይም ደግሞ ጀህሚይ ናቸው፣ ወይም ደግሞ ሙዕተዚላ ነው፣ ወይም ደግሞ አሻዒራ ነው፣ ወይም ደግሞ ሱፊ ነው። እኛ እንደዚህ ሙተቀዲም ሙተአኺር በጠቀስነውበት መንገድ እነሱ ለመለየት ፈልገን ሳይሆን በቀላሉ እንድንረዳው ነው ማለት ነው። هذا بالله التوفيق. السلام عليكم ورحمة الله وبركاته.